ሰላም በጌታ የተወደዳችሁ ድንቅ የአባቴ ልጆች፣ እንዴት ናችሁ? ባላችሁበት ሁሉ የጌታ ሰላምና ጸጋ ይብዛላችሁ። እኔ ወንድማችሁ አገልጋይ ዳዊት አበበ ነኝ። ዛሬ በጣም ድንቅ ሀሳብ ይዤላችሁ መጥቻለሁ። አመፀኛው ንጉስ፣ አመፀኛው ንጉስ በሚል ሀሳብ ለተወሰነች ደቂቃዎች ከኔ ጋራ የእግዚአብሔርን ቃል እንከፋፈላለን። በዚህ በዛሬ በምንከፋፈለው የእግዚአብሔር ቃል ሀሳብ ውስጥ ብዙ ሰዎች እንደምትጽናኑ፣ እንደምትባረኩ እምነት አለኝ። እንዲሁም ደግሞ ተስፋ አደርጋለሁ። ምክንያቱም በምድር እስካላችሁ ጊዜ ድረስ በሕይወታችሁ የሚያምፁባችሁ፣ የሚነሱባችሁ ብዙ ሰዎች አሉ እና ለዚህ ነገር ደግሞ ዛሬ መልስ እንደምታገኙ ሙሉ እምነት አለኝ። ከመጽሐፍ ቅዱስ ሁለተኛ ዜና መጽሐፍ ምዕራፍ 13 ቁጥር 6 ላይ ሲናገር እንደዚህ ይላል። የዳዊት ልጅ የሰለሞን ባሪያ የናባጥ ልጅ ኢዮርብዓም ግን ተነስቶ በጌታው ላይ አመፀ። ክፉ ሰዎችና ምናምንቴዎችም ወደ እርሱ ተሰበሰቡ። ሮብዓምም ሕፃንና ለጋ በነበረበት ጊዜ፣ ሊቋቋማቸው ባልቻለበት ጊዜ በሰለሞን ልጅ በሮብዓም ላይ በረቱበት። አሁንም በይሁዳ፣ አሁን ይቅርታ፣ አሁንም በዳዊት ልጆች እጅ የሚሆነውን የእግዚአብሔርን መንግሥት ልትቋቋሙ ታስባላችሁን? ይላል። ወዳጆች፣ ሮብዓም ማለት ከሰለሞን በኋላ፣ ከሰለሞን መንግስት በኋላ የነገሰው የሰለሞን ልጅ የሆነው ኢዮርብዓም ነው። ኢዮርብዓም በነገሰበት ጊዜ ውሳኔ ካለመወሰኑ፣ በውሳኔ ምክንያት መንግስቱ ለሁለት ተከፍላ ነበር። እስራኤል ለሁለት ተከፍላ ነበር። በዚህ ሰዓት ደግሞ ኢዮርብዓም የሚባል ሰው ከሰለሞን ሸሽቶ ወደ ግብፅ ሄዶ ነበር። ሰለሞን መሞቱን በሰማ ጊዜ ወደ ኢዮርብዓም፣ ወደ ሮብዓም መጥቶ ነበር እና ይህ ከሰለሞን በኋላ የነገሰው ሮብዓም በነገሰበት ጊዜ ልጅ ነበረ ይለናል መጽሐፉ። ልጅ ነበር፣ ገና ሕፃን ነበር፣ ለጋ ነበረ። ለጋ በነበረበት ጊዜ ግን ሰለሞን በነበረበት ዘመን የነበረ ኢዮርብዓም የሚባል አንድ ሰው ነበር እና ይህ ሰው ደግሞ ሰለሞን እንደሞተ በሰማ ጊዜ ወደ እስራኤል መጥቶ ነበር እና ይህ ሰው ነው በሰለሞን ልጅ በሮብዓም ላይ ያመፀበት። ሲያምፅበት ያመፀበት ትልቁ ዓላማ ሮብዓም ንግስና ላይ መጣ፣ መሪነት ላይ መጣ። ከዛ በፊት ግን ሮብዓም ላይ አላመፀበትም፣ አልተነሳበትም። ነገር ግን አሁን መሪነት ላይ ሲመጣ፣ ሀገር ማስተዳደር ወደ ማስተዳደር ደረጃ ላይ ሲመጣ ኢዮርብዓም የሚባል ሰው አመፀበት። ሲያምፅ ደግሞ የሚገርማችሁ፣ በጣም የሚገርማችሁ ክፉ ሰዎችንና ከሱ ጋር ክፉ ሰዎችንና ምናምንቴ የሆኑ ሰዎችን ከሱ ጋር ይዞ ነበር እና ሰብስቦ ነው የሚያምፀው። የሚያምፀው ብቻውን አይደለም የሚያምፀው። ብቻውን ቢያምፅ ጥሩ ነበር፣ ግን ሲያምፅ ከሱ ጋር ሌሎች ሰዎች፣ ሌሎች ህዝቦች እንዲያምፁበት ነው አድርጎ ነው የሚነሳው እና ብቻውን ቢያምፅ መልካም ነበር፣ ግን ከራሱ ጋር ክፉ የሆኑ ሰዎችን እንዲሁም ደግሞ ምናምንቴ የተባሉ ሰዎችን ይዞ ነው የሚያምፀው እና ይሄ ሰውዬ ሮብዓም፣ ኢዮርብዓም የሚባለው ሰውዬ በኃይል ተደራጅቷል፣ በጉልበት ተደራጅቷል፣ በሁሉ ነገር ተደራጅቷል እና ይህንን የሚናገራቸው ሮብዓም ደግሞ ሞቷል እና ሞቷል። ይህንን የሚናገረው ደግሞ አብያ ነው። አብያ ነው። ከሮብዓም ቀጥሎ የነገሰው ደግሞ አብያ ነው። አሁን አብያ ነው ይህንን ነገር የሚናገረው እና ሮብዓም ሞቷል። እናንተ ይላችኋል፣ የዳዊት ልጅ የሰለሞን ባሪያ የናባጥ ልጅ ኢዮርብዓም ግን ተነስቶ በጌታው ላይ አመፀ። ክፉዎች ሰዎችና ምናምንቴዎችንም ወደ እርሱ ሰበሰበ። ሮብዓምም ሕፃንና ለጋ በነበረበት ጊዜ፣ ሊቋቋማቸው ባልቻለበት ጊዜ በሰለሞን ልጅ በሮብዓም ላይ በረቱበት ይላል እና እነዚህ ኢዮርብዓም የሰበሰባቸው ሰዎች ሰለሞን ባነገሰው፣ በሰለሞን ፋንታ በነገሰው በሮብዓም ላይ ተነሱበት። ምክንያቱም ሲባል ልጅ ነበረ፣ አያውቅም ነበረ፣ ብዙም አስተዋይ አልነበረም።
አስተዋይ እንዳልነበረ የምታውቁት ደግሞ አባታችን ሰለሞን ቀንበር ጭኖብን ነበረ፣ አንተ ቀንበሩን አቅልልልን ሲሉት እሱ ደግሞ ከእሱ ጋር ያደጉ ሰዎችን ነው የነሱን ምክር በመስማቱ እስራኤልን ለሁለት ከፍሏታል። ይህ የሚያሳየው ደግሞ ገና አለመብሰልን ነበር የሚያሳየው። ስለዚህ ይህንን አጋጣሚ ተጠቅሞ፣ በደንብ ልብ ብላችሁ ስሙ። ይህንን አጋጣሚ ተጠቅሞ ሰዎች ኢዮርብዓም በእሱ ላይ አመፀ። ሲያመፅ ክፉ ሰዎችን ሰብስቦ እንዲሁም ደግሞ ምናምንት የተባሉ ሰዎችን ሰብስቦ ነው በእሱ ላይ ነው ያመፀው። እና አሁን ይሄንን በሮብዓም ዘመን ይሄ ነገር ተከናውኗል። አሁን ከዛም በኋላ አልያ ነው የነገሰው። አልያ በነገሰበት ጊዜ አሁንም በዳዊት ልጆች ይላል፣ አሁንም በዳዊት ልጆች እጅ የሚሆነውን የእግዚአብሔር መንግስት ልትቋቋሙ ታስባላችሁ? አሁንም ይሄ ሰውዬ በነገሰ፣ አልያ በነገሰ ጊዜ እነ ሮብዓም ድጋሚ አሁንም ለማመፅ በሮብዓም እንዳመፁበት እንደተነሱበት አሁንም በዚህ ሰውዬው ላይ ሊያምፁ ይፈልጋሉ። እና በዳዊት ልጆች እጅ የእግዚአብሔርን መንግስት ልትቋቋሙ ታስባላችሁ ይላቸዋል። ወዳጆች፣ ይሄ ከህይወታችን ጋር እንዴት ይገናኛል? እንዴት ይገናኛል ማለት በጣም ጥሩ ነው። አያችሁ፣ ሁልጊዜ እናንተ ጋር ሰዎች የሚያምፁባችሁ ሰዎች ወደ እናንተ የሚመጡት እናንተ የሆነ position ላይ ስትቀመጡ ነው፣ ወይ እናንተ መሪነት ላይ ስትቀመጡ ነው፣ የአስተዳደር ቦታ ላይ ስትቀመጡ፣ የኃላፊነት ቦታ ላይ ስትቀመጡ ያንን ቦታ የሚፈልጉ ሰዎች እናንተ ላይ ያምጻሉ። እናንተ ላይ ሲያምፁ ደግሞ የእናንተን ኃይል መቋቋም በሚችሉበት ኃይል ነው። ሮብዓም ያደረገው ምንድን ነው? ኢዮርብዓም ያደረገው ምንድን ነው? ከራሱ ጋር ሰዎችን ሰበሰበ። የሚያምፁ ሰዎችን፣ የሚነሱ ሰዎችን ሰበሰበ። ሁልጊዜ እንደዚህ ነው። መሪነት ላይ ስትመጡ ወይም አገልግሎት ላይ በጣም መሰማት እናንተ እየተሰማችሁ እንደሆነ ሲታወቅ፣ እየተደመጣችሁ እንደሆነ ሲታወቅ፣ ልክ እንደዚህ አመፀኞች ሰዎች ደግሞ ይነሳሉ። እነዚህ አመፀኞች ሰዎች ደግሞ ከሩቅ አይደለም የሚመጡት፣ አጠገባችሁ ያሉ ሰዎች ናቸው፣ በዙሪያችሁ ያሉ ሰዎች ናቸው። እነዚህ አመፀኞች ሰዎች ደግሞ ሲነሱ reason አላቸው፣ ምክንያት አላቸው፣ reason አላቸው። ያለ ምክንያት አይነሱ፣ ያለ ምክንያት አያምፁ። የራሳቸው የሆነ መረዳት አላቸው፣ የራሳቸው የሆነ ዓላማ አላቸው። እና የሚገርማችሁ ኢዮርብዓም የሚባለው ያመፀው ይሄ አመፀኛው ንጉስ ምንድን ነው ያደረገው? በእርግጥ ማንም እግዚአብሔር አላነገሰውም ይሄንን ሰው፣ ግን በራሱ ነው የነገሰው። ምንድን ነው ያደረገው? እስራኤልን ምን ያደርጋል? ሌሎች ጣዖታቶችን፣ አሁን አብያ ነው ለእሱ የሚነግረው፣ ሌሎች ጣዖታቶችን እናንተ የወርቅ ጣዖታቶችን ማምለክ ጀምራችኋል። እሱ ብቻ አይደለም፣ የአሮን ካህናቶችን፣ እነዚህን ካህናቶችን አሳዳችኋል። ስደት እነሱ ላይ ያደርሳችኋል። እግዚአብሔርን ማምለክ የእግዚአብሔርን ሕግ መከተል ትታችኋል። ከዛ ሲገለብጠው ወደ ራሱ እኛ ግን ይላል አምላካችንን እግዚአብሔርን እናመልካለን፣ ካህናቱንም በየስርዓቱና በየአግባቡ ስርዓታቸውን ይፈጽማሉ። እኛ እያንዳንዱ ነገር እናደርጋለን፣ እናንተ ግን ክፉ ሆናችኋል። ጣዖታትን ማምለክ ጀምራችኋል። ካህናትን እያሳደዳችሁ ነው። እሱ ብቻ ካህናትን አሳዳችሁ ለራሳችሁ የሚመች ካህን አድርጋችኋል። ለራሳችሁ ምቾት የሚመች፣ እንደ ራሳችሁ የሚናገር ሰው ካህናት ለራሳችሁ፣ አገልጋዮችን ለራሳችሁ ሾማችሁ። አሁን ይህንን በምታደርጉበት ጊዜ አሁን ኢዮርብዓም አልያን አይደለም እየተቃወመ ያለው፣ እግዚአብሔርን ነው እየተቃወመ ያለው። ምክንያቱም ሰው ጣዖትን ሲያመልክ አመፃን ሲያደርግ እየተቃወመ ያለው እግዚአብሔርን ነው። ከእግዚአብሔር ጋር ነው እየተጋጨ ያለው። ለዛ ነው ቁጥር 12 ላይ የእስራኤል ልጆች ሆይ አይበጃችሁም፣ ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ። አሁን ኢዮርብዓም እየተዋጋ የመሰለው ፊት ለፊቱ ያለውን እየተሰማ ያለውን መሪነት ላይ የተቀመጠውን ሰው ነው እየተዋጋ ያለው የሚመስለው። ነገር ግን አይደለም። ተው፣ ይሄ ነገር አይበጃችሁም፣ አያዋጣችሁም። እየተዋጋችሁ ያላችሁት እግዚአብሔርን ነው።
የአባቶቻችንን አምላክ እግዚአብሔርን ነው እየተዋጋችሁ ያላችሁ። ይሄ ነገር አይበጃችሁም፣ ተዉ። አሁን ማስጠንቀቂያ ነው እየነገራቸው ያለው። እና ባመፁበት ጊዜ ነው ይህንን ንግግር፣ አይበጃችሁም፣ ከእግዚአብሔር ሀሳብ ወጥቷል። እነዚህ ግን በእግዚአብሔር ሀሳብ ውስጥ ያሉ ይመስላችኋል ለራሳችሁ። በቃ no፣ አይደለም። ከእግዚአብሔር ሀሳብ ወጣችሁ። አሁን ይህንን እየተናገረ አብያ ይህንን ለሮብዓም ነው እየተናገረ ያለው እና ለእስራኤል ሰዎች ነው እየተናገራቸው ያለው፣ ለተከፈሉ ሰዎች እየተናገራቸው ባለበት ጊዜ ተው አይበጃችሁም እያለ ምክር ላይ እያለ ከጀርባ ሌላ ሰልፍ አመጣበት። ምን አይነት ክፉ አመፀኛ ንጉሥ እንደሆነ ተመልከቱ። ይህንን እንዴት ከህይወታችሁ ጋር እንደማዛምደው ዝም ብላችሁ እስከ መጨረሻው ተከታተሉ ወዳጆች። ይህንን በሚናገርበት ጊዜ ከጀርባ ሌላ ሰልፍ አስነሳበት፣ ሌላ ሰልፍ ያመጣበታል ከጀርባ ሊዋጋው። እና ይሁዳ ወደኋላ በዞረ ጊዜ ከጀርባ ጠላቶች መጥተዋል። ከፊት ሲመለከትም ከፊትም ጠላቶችን አስነስቶበታል። በዚህ ሰዓት ላይ ግራ ገባውና እንደዚህ ያለ ጮኸ፣ ጮኸ፣ ይሁዳ ሁሉ ጮኸ፣ ካህናቱም መለከቱን ነፉ ይላል። ይሁዳም በጠቅላላ ጮሁ። Wow! ቁጥር 15 ላይ እንደዚህ ይላል፣ የይሁዳም ሰዎች ጮሁ። የይሁዳም ሰዎች በጮሁ ጊዜ እግዚአብሔር ኢዮርብዓምና እስራኤልን ሁሉ በአብያና በይሁዳ ፊት መታቸው ይላል። አይገርምም? ለካ እግዚአብሔር የነበረው ከሮብዓም ጋር አይደለም፣ ከአብያ ጋር ነው። አብያ እንዲመለሱ ነው። ተዉ፣ ይሄ አይበጃችሁም፣ አታምፁ፣ ይሄ አይበጃችሁም፣ ተዉ ብሎ ነው እየነገራቸው ያለው። በዚህ ሰዓት ላይ ግን እነሱ ከጀርባ መመለስ ትተው ልባቸውን ማዋረድ በነበረባቸው ጊዜ ከጀርባ ግን ሌሎች አመፀኞች ሰዎችን ለጦርነት ከጀርባ አሰልፈውባቸው ነበር። ሌላ ሰልፍ አመጡ ከጀርባ። ከዛ ይሁዳ ዞር ሲል ከጀርባ ሰልፍ መጥቶበታል። ወደፊት ዞር ሲል ከፊትም ሰልፍ መጥቶ አጣብቂኝ ሁኔታ ውስጥ በገባበት ጊዜ ማድረግ የነበረበት አንድ ነው። ምክንያቱም እነ ኢዮርብዓም በኃይል ተደራጅተዋል። በጣም ታላቅ ሕዝብ ናቸው። ቢዋጋቸው ሊችላቸው አይችልም። ምክንያቱም ተደራጅተዋል። ራሱ መስክሮለታል። ታላቅ ሕዝብ ናቸው እናንተ። ግን አጣብቂኝ ሁኔታ ውስጥ ገባ። በዚህ አጣብቂኝ ሁኔታ ውስጥ እያለ ግን አንድ ነገር አደረገ። ጮኸ። ይሁዳ ሁሉ ጮኸ። ጮሁ። ይሁዳ ጠቅላላ ጮሁ። ወደ እግዚአብሔር ጮሁ። ወደ እግዚአብሔር ነው የጮሁት። ወደ እግዚአብሔር ጮሁ፣ በመለከትንም ነፉ። እግዚአብሔርም በአብያ እና በይሁዳ ፊት መታቸው። በአጣብቂኝ ሁኔታ ውስጥ ሲገቡ ያደረጉት አንድ ነው። ሰይፋቸውን አልተጠቀሙም፣ ጥበባቸውን አልተጠቀሙም። ምክንያቱም አጣብቂኝ ሁኔታ ውስጥ ነው ያሉት። ወደፊት ቢሄዱ ከፊትም ጦር አለ፣ ወደኋላም ቢሄዱ ወደኋላም ጦር አለ። በዚህ ሰዓት ግን ጮሁ። ሲጮሁ እግዚአብሔር ግን በአብያ እና በይሁዳ ፊት መታቸው። አያችሁ፣ ሁልጊዜ የሚያምፁ ሰዎች መጨረሻቸው ጥፋት ነው። መጨረሻቸው ውድቀት ነው። መጨረሻቸው አለመሳካት ነው። አጀማመራቸው ጥሩ ሊሆን ይችላል። አካሄዳቸው ጥሩ ሊሆን ይችላል። የመጀመሪያ አወቃቀራቸው፣ ስርዓታቸው፣ ደንባቸው ጥሩ ሊመስል ይችላል። ሄዶ ሄዶ ግን ያ የሰሩት ራሱ የሰሩት ወጥመድ የሰሩት አሰራር መልሶ እነሱን ማክሰራቸው የማይቀር ነገር ነው። አያችሁ፣ በህይወታችሁ ሁልጊዜ አጣብቂኝ ሁኔታ ውስጥ ትገባላችሁ። ወደፊት ጠላቶች አሉ፣ ወደኋላ ጠላቶች አሉ። እሱ ብቻ አይደለም፣ አመፀኞች ሰዎች እናንተ ላይ ሲነሱባችሁ የሚያደርጉት ምንድን ነው? እና ራሳቸው ብቻቸውን አያምፁም። እናንተ ላይ ሰዎች እንዲያምፁ ስለ እናንተ መጥፎ information ለሰዎች መስጠት ይጀምራሉ። እናንተ የማታውቁትን አድርጋችሁ የማታውቁትን ነገር ስለ እናንተ መጥፎ information መስጠት ይጀምራሉ። እንደነዚህ አይነት ሰዎች አመፀኛ ሰዎች ይባላሉ። እግዚአብሔር በየትኛውም ታምር እንደነዚህ አይነት ሰዎች ሊጸልዩ ይችላሉ፣ ቃል ሊያነቡ ይችላሉ፣ church ሊመጡ ይችላሉ፣ ምንም ነገር የሃይማኖት ስርዓት ሊፈጽሙ ይችላሉ። እግዚአብሔር ግን በየትኛውም calculation ከነሱ ጋር አይቆምም። ምክንያቱም ንግግራቸው በጣም ያማረ ነው፣ የተዋቀረ ነው፣ ጥሩ ንግግር ነው የሚናገሩት። ነገር ግን ከጀርባ ግን ሴራ ያሴራሉ፣ ከጀርባ ግን ያምጣሉ። እግዚአብሔር የሚናገሩትን ንግግር ሳይሆን የሚያየው ንግግሩን ሊናገሩበት የፈለጉበትን መንገድ፣ ሊናገሩ የፈለጉበትን motive ነው የሚመረምረው እግዚአብሔር። ስለዚህ እግዚአብሔር ከነሱ ጋር አይቆምም። እግዚአብሔር ሁልጊዜ የሚቆመው ከቅኖች ጋር ነው። እግዚአብሔርን የምር ከሚያመልኩ ሰዎች ጋር ነው። አያችሁ፣ አብያ አሁን ምንድን ነው ያደረገው? ወደ እግዚአብሔር ነው የጮኸው። በእንደዚህ አይነት አጣብቂኝ ሁኔታ ውስጥ ያላችሁ የአባቴ ልጆች ወደፊት ከሰዎች ጋር እንዳትገናኙ፣ ሰዎች ከእናንተ ጋር እንዳይገናኙ አርግተው information ይሞሉባችኋል። ወደኋላም እንዳትመለሱ ከኋላም ደግሞ ሴራ ሰርተውባችኋል። በእንደዚህ አይነት ሁኔታ ውስጥ፣ አጣብቂኝ ሁኔታ ውስጥ የገባችሁ ሰዎች፣ በእንደዚህ ሁኔታ ውስጥ ያላችሁ ሰዎች አንድ ነገር አድርጉ። ተንበርከኩና ወደ እግዚአብሔር መጮህ ጀምሩ። እግዚአብሔር ከፊትም ከኋላም ይበትናችኋል። እመኑ፣ ከፊትም ከኋላም ይበትናችኋል። እንደነዚህ አይነት አመፀኛ ሰዎች የሚነሱት ደግሞ ሩቅ አይደሉም። አጠገባችሁ ነው ያሉት፣ ዙሪያችሁ ነው ያሉት። ልክ እናንተ በጣም መሰማት ስትጀምሩ፣ ተጽዕኖ መፍጠር ስትጀምሩ፣ አሁን እንደነዚህ አይነት ሰዎች መነሳት ይጀምራሉ። ብቅ ብቅ ማለት ይጀምራሉ። ለምን? ከነሱ ይልቅ እየተሰማችሁ እንደሆነ ያውቃሉ። ስለዚህ እነዚህ አመፀኞች ሰዎች ለመሰማት ሲፈልጉ፣ ለመደመጥ ሲፈልጉ የእናንተን አለመሰማትና አለመደመጥ አክሽፈው የእናንተን ነገር አበላሽተው ነው መንገስ የሚፈልጉት። ኢዮርብዓም ያደረገው ይሄ ነው። ንጉሥ ባለበት ጊዜ እሱ ላይ ነው እያመፀ የነበረው፣ የራሱን ንግስና ለማሳየት፣ የራሱን ጥሩነትን ለማሳየት። እግዚአብሔር ግን ከእሱ ጋር አልነበረም። የሚገርማችሁ ኢዮርብዓምም ከዚያን ቀን ጀምሮ በአብያ ዘመን አልበረታም። ሊበረታ እግዚአብሔር ቀጸፈው ይላል። የሚገርመው እግዚአብሔር ቀጸፈው። በአብያ ዘመን አልበረታም። በእርግጥ በኢዮርብዓም ዘመን በርትቶ ነበረ። በእርግጥ በኢዮርብዓም ዘመን በርትቶ ነበረ። በአልያ ዘመን ግን ሊበረታ ግን አልቻለም፣ አልበረታም። እግዚአብሔር ቀጸፈው። ወዳጆች፣ በተለያየ ጫና ውስጥ ያላችሁ፣ በተለያየ challenge ውስጥ ያላችሁ፣ እያገለገላችሁ የተነሱባችሁ፣ እየዘመራችሁ የተነሱባችሁ፣ የተለያየ ህብረት እየመራችሁ እያንቀሳቀሳችሁ እያለ የተነሱባችሁ፣ እናንተ መሪ በነበራችሁበት ቦታ ላይ ደግሞ እናንተን አውርደው በዛ ቦታ ላይ ራሳቸውን ያነገሱ ሰዎች፣ እንደዚህ አይነት ጫና የደረሰባችሁ ሰዎች እመኑ፣ እንደነዚህ አይነት ሰዎች መጨረሻቸው አያምርም። እግዚአብሔር የምሕረት አምላክ ነውና ምሕረቱም ለዘላለም ነውና በምሕረት እስካልተመለሱ ጊዜ ድረስ እመኑ፣ መጨረሻቸው አያምርም። እናንተ ግን ልባችሁን ጠብቁ፣ ቂም አትያዙ፣ አታኩርፉ። ሁልጊዜ እናንተ አንድ ነገር አድርጉ፣ የአምላካችሁን የእግዚአብሔርን ፊት ፈልጉ፣ ፊቱን ፈልጉ። እዛ ነው መዝሙረ ዳዊት አንደኛ ዜና መጽሐፍ ላይ ሲናገር እግዚአብሔርን የሚፈልግ ልብ ደስ ይለዋል። እግዚአብሔርን የሚፈልግ ልብ ደስ ይለዋል። እግዚአብሔርን ፈልጉ፣ ደስ ይላችኋል። በእንደዚህ አይነት ሁኔታ ውስጥ ስትገቡ እግዚአብሔርን ፈልጉ። በአጣብቂኝ ሁኔታ ውስጥ ስትገቡ እግዚአብሔርን ፈልጉ። በመስሪያ ቤት እንደዚህ አይነት ጫና የደረሰባችሁ፣ በተለያየ የመንግስት ስራ ቦታ ውስጥ እንደዚህ አይነት ጫና የደረሰባችሁ ለበቀል እንዳትነሱ። ምክንያቱም በቀል የእግዚአብሔር ነው። አትዋጉ፣ ውጊያ የእግዚአብሔር ነው። አትጣሉ። እነዚህ ሰዎች እናንተን አይደለም እየተጣሉ ያሉት፣ ከእናንተ ጀርባ ያለውን እግዚአብሔር ነው እየተጣሉ ያሉት። ይሄ ደግሞ ለእነሱ አይበጃቸውም፣ አይበጃቸውም። እና በእንደዚህ አይነት ስብራት ውስጥ ያላችሁ፣ በእንደዚህ አይነት challenge ውስጥ ያላችሁ እመኑ፣ እግዚአብሔርን ፈልጉ፣ ትጸናላችሁ። እግዚአብሔርን ፈልጉ፣ ትበረታላችሁ። ይህ እንደዚህ አይነት ጫና ላደረጉባችሁ ሰዎች ከቻላችሁ ጸልዩላቸው፣ ባርኳቸው። እግዚአብሔር ግን አንድ ቀን ጊዜውን ያመጣል። በሕይወታችሁ አመፀኞች አሉ፣ የሚያመፁ ሰዎች አሉ። ምክንያቱም ሁሉም ሰው አንድ አይነት ሰው አይደለም። ስታገለግሉ በአገልግሎት ያላችሁ በአገልግሎት በኩል የሚያምጽባችሁ ሰው ይነሳል። መስሪያ ቤት ያላችሁ በመስሪያ ቤት ደግሞ የሚያምጽባችሁ ሰው ይነሳል። ሁሉም በተሰማራበት ቦታ የሚያምጽበት ሰው ይነሳል። ነገር ግን ወዳጆች የአመፀኞች እድል ፋንታ ግን መጨረሻቸው ግን ክፉ ነው። እግዚአብሔር ቀጸፈው ይላል። አይገርም? እግዚአብሔር ቀጸፈው። ከእግዚአብሔር ጋር ነው የሚገጩት፣ አይበጃቸውም። በእንደዚህ አይነት ሁኔታ እንደዚህ እያመጻችሁ ያላችሁ ሰዎችም ካላችሁ፣ ይህንን እየተከታተላችሁ ያላችሁ ሰዎች ካላችሁ አይበጃችሁም። ወደ እግዚአብሔር ተመለሱ። ወዳችኋለሁ። ተባረኩ። Subscribe አድርጉ፣ የደውል ምልክቷንም በመንካት እንዲሁም ደግሞ ለሌሎች share አድርጉ። ይህ መልእክት ብዙዎች ጋር መድረስ አለበት። ስለምታደርጉት እጅግ አድርጌ አመሰግናለሁ። ወዳችኋለሁ። እኔ ወንድማችሁ አገልጋይ ዳዊት አበበ ነኝ። መልካም ጊዜ።